ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 700 ሚሊዮን ችግኝ መትከል በዓለም ትልቁ የአንድ ቀን ተከላ ውጤት ነው አሉ። ጠቅላይ ሚኒስትሩ በጅማ ዞን አረንጓዴ አሻራቸውን በማኖር የዘንድሮውን የአንድ ጀንበር የችግኝ ተከላ መርሃ ግብርን በይፋ አስጀምረዋል። ጠቅላይ ሚኒስትሩ በወቅቱ እንዳሉት በዘንድሮ የአረንጓዴ አሻራ መርሃ ግብር 8 ቢሊዮን ገደማ ችግኞች ሲተከሉ ባለፉት 7 ዓመታት የተተከሉ ችግኞችን መጠን 48 ቢሊዮን ማድረስ ያስችላል። ቀዳማዊት እመቤት ዝናሽ ታያቸው በጅማ ከተማ ድጋፍ ለሚያስፈልጋቸው አካል ጉዳተኞች ዊልቸሮችን በስጦታ ለገሱ። የቀዳማዊት እመቤት ጽሕፈት ቤት በተለያዩ የሀገራችን ክፍሎች ለሚኖሩ ድጋፍ ለሚሹ አካል ጉዳተኞች የዊልቸር ድጋፍ የማድረግ ፕሮግራሙን አጠናክሮ መቀጠሉን ገልጿል። በኢትዮጵያ የተለያዩ ክልሎች በአንድ ጀንበር የችግኝ ተከላ መርሃ ግብር እያካሄዱ ነው። መርሃ ግብሩ በመትከል ማንሰራራት በሚል መሪ ሀሳብ በአንድ ጀንበር 700 ሚሊዮን ችግኝ ለመትከል ያለመ ነው። ይህም የፌዴራል አመራሮችን፣ የክልል ርዕሳነ መስተዳድራትንና የተለያዩ የማህበረሰብ ክፍሎችን ያሳተፈ ነው። እስካሁን 5.5 ቢሊዮን ችግኝ ተተከለ። ለዘንድሮ መርሃ ግብር ከተዘጋጁ ችግኞች መካከል 3.2 ቢሊዮኑ የደን ችግኝ ሲሆን 4.3 ቢሊዮኑ ደግሞ የጥምር ደን አገልግሎት የሚሰጡ ችግኞች ናቸው። ለምግብነት የሚውሉ 632 ሚሊዮን የፍራፍሬ ችግኞች መዘጋጀታቸውንና ከ2 ሚሊዮን ሄክታር በላይ የተጎዱ መሬቶች መለየታቸውንም የአረንጓዴ አሻራ ብሔራዊ የቴክኒክ ኮሚቴ ጠቁመዋል።